ሻሼ ምን ሆነሽ ነው?
እኔማ ምን ሆናለሁ? እናንተ ምን ሆናችሁ ነው እያልኩኝ እኮ ነው። ምን ሆናችኋል?
እንዴ ሻሼ፣ ስርዓት የሚባል ነገር አልፈጠረብሽም እንዴ?
ምን ስሚ፣ እኔ ሻሼ ተቆንጥጬ ተመዝልጌ በስርዓት ያደኩኝ ጨዋ የጨዋ ዘር ነኝ። እሺ ደግሞ ስለ ስነ ስርዓት አንቺ የግርንቢጥ ለእኔ አልነግርኝም።
ለዛ ነዋ ተቆንጥጠሽ ስላደግሽ እንደዚህ የሰው መኝታ ቤት አንኳኩተሽ ምገቢ።
ለእሱ በእውነት በእውነት ሁላችሁንም በጣም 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 ይቅርታ ጠይቃለሁ። ይቅርታ የተቀበላችሁኝ ወደ መጣሁበት ጉዳይ ልሂድ።
ይኸውልሽ ወደ መጣሽበት ጉዳይ ሳይሆን ወደ መጣሽበት ቀጥ ብለሽ ሂጂ። ዳይ ውጪልን በእናትሽ እንተኛ።
እስኪ ቆይ ማፊያ አትቆጫት። መጀመሪያ የመጣችበትን ነገር ሳትናገር የትም አትሄድም። እሺ ምንድን ነው ጉዳይሽ?
ርስት አመሰግናለሁ። ያው እንግዲህ እኔ ተምሬ ስራ ይዤ ራሴንም አገሬንም የምለውጥ ወጣት መሆኔ ይታወቃል።
ወጣት?
እና ሻሽ አንቺ ነገ ተምረሽ ተለውጠሽ ራስሽን ስለምለውጪ የቤቱን ንብረት ሁሉ ማጥፋት አለብሽ።
ይኸውልሽ ሻሼ፣ የነገ ሀገር ተረካቢ የሚሆነው እኮ የዛሬውን በስነ ስርዓት ስትጠብቂ ነው። ያው በወጣትነትሽ ከተስማማን ማለት ነው።
ኧረ ትችቱ ሀሳቤን ተሰማችሁ በኋላ ይደርሳል እንዴ? ምነው ይሄን ያህል በር አንኳኳው እንጂ ሀገር ናት እኮ እንዴ! ሀገር እንናድ ብለው የተነሱት እንኳን እንደዚህ ፊት አልተነሱም።
እሺ አሁን ወሬውን ተይውና አሁን መናገር የምትፈልጊውን ነገር ተናገሪ።
ያው እንግዲህ ሰርቼ እንደምለወጥና አገሬንም እንደምለውጥ ተስማምታችኋል አይደል?
ውይ እንጂ እኔ አልተስማማውም።
ልንገራችሁ አይደለ አለማመን የዚህ ቤት ትልቁ ችግር ነው። ለማንኛውም ወደ መጣሁበት ጉዳይ ቀጥ ብዬ ስገባ ብድር እንድታመቻቹልኝ ለመጠየቅ ነው። ብድር ነው ብድር እንዴ?
ብድር ለመጠየቅ እንደዚህ በሩን ከደበደብሽ ለመመለሱ ጊዜ እንዴት ትሆኛለሽ ብዬ እኮ አስቤ ነው።
ደግሞ ለመበደር ነው እንጂ ለመመለስ ጊዜ ደግሞ ምን መጥመልመል ያስፈልጋል? ኮራ ቀብረር ብሎ እንካችሁ ማለት ነው እንጂ።
እውነት እውነቷን እንነጋገር እስቲ ሻሽዬ፣ አንቺ ሲመልሱ ኮራ ከሚሉት ዘንድ ነሽ።
አይ እንግዲህ ሽሙጥን ወደ ያጣሉና አበድሩኝ እንግዲህ በቃ።
ኧረ ወደዛ ሂጂ እንዴ! እኛ ብር የለንም። ባንክ እንኳን የሌለው ብር እኛ ጋር ምን ይሰራል?
ያው እንደ ዘይትና እንደ ስኳሩ ለክፉ ቀን ብላችሁ የደበቃችኋት ብር ታለቻችሁ ብዬ እኮ ነው።
እሱን ሄደሽ ነጋዴዎቹን ጠይቂያቸው።
ተይ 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 ርስትዬ፣ እቺ ሴት ከሆነ ባለስልጣን ጋር ዝምድና ሳይኖራት አይቀርም። አንቺ ቆይ ልታስፈጅን ነው እንዴ የምትፈልጊው? የለንም በቃ።
ቅበሩኝ ቅበሩኝ ቅበሩኝ፣ በቃችሁ፣ ቅበሩኝ ቅበሩኝ፣ በቃችሁ።
ኧረ በእናትሽ ሻሼ፣ እንዴ ምን ሆነሻል ዛሬ? በነዩር ሻሽዬ፣ የተሳሳተ ሰው እግር ላይ ነው የወደቅሽው። ተነሽ አትድከሚ።
ኧረ እኔ አልነሳም፣ እባካችሁ ቅበሩኝ ብያለሁ፣ ቅበሩኝ ዛሬ።
ማፊ ግን ጤናዋ ትክክል ነው?
እኔ ምን አውቃለሁ?
እሺ ቆይ ስንት ብር ነው የፈለግሽው?
100 ብር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ውይ ሻሽዬ እንዲህ ችጋር እንዴት ቢደፍርሽ ነው እንደዚህ ለ100 ብር ሰው እግር ላይ የምትንደባለዩ?
በዛ የእናት አይድረስባችሁ፣ አይድረስባችሁ እናቴ። ይኸው ጋሽዬ ደሞዜን ሲሰጡ አይበርክትልሽ ብለው ነው መሰለኝ የሚሰጡኝ። ገና እንደተቀበልኩት ኪሴ ሳይገባ ነው ብሩ የምጠፋው እኮ።
አንቺ አባቴ
አሁን ታበድሩኛላችሁ አታበድሩኝም?
አናበድርም።
ተውታ ተውት፣ ወገኛ
እንዲህ ሲጀመር
በዚህ በጣም
ስመጥር የኢንፎርሜሽን ቴክኖሎጂ ባለሙያዎች ነን። ለስራ የሚሆነውን ኮርስ ለይተን መርጠን አዘጋጅተን እናስተምሮታለን። Targeted ቴክኖሎጂ እናስተምረውና ከዘመኑ ጋር እናራምዶ።
በዛብህ በዛብህ፣ አንተ በዛብህ፣ ልተኛበት ሰለቸኝ፣ እጅ እጅ አልከኝ።
አንተ ቆይ ማነህ?
እኔ ምስኪኑ አልጋ።
ማነኝ?
ምስኪኑ አልጋህ ነኝ።
ታዲያ አልጋ ስሬት አለ?
አትሰማም እንዴ? እኔ ማወራ ጭቁኑ አልጋህ ነኝ አልኩ።
ወይኔ አልጋ ያወራል እንዴ?
ሲመረው ለምን አያወራም? እድሜ ላንተ።
ና እኔ እንደዚህ አይነት ቀልድ አይመቸኝም። እሺ ቀጥ ብለህ ከመኝታ ቤት ይወጣል።
ተነስ ከላይ ላይ የሌሊቱ አይበቃም? ይኸው ተኝተው ሁለት ጾም ተፈታ። አመት በዓሎች ባለፉ ቁጥር እድሜም እያለፈ መሆኑ አይታወቅህም?
እውነት ያወራኸኝ ያለው አንተ አልጋ አልጋው ነህ?
አዎ፣ ከዛሬ ነገ ትላቀቀኛለህ እያልኩ ስጠባበቅ አንተ ግን ሀሳቡ ያለህም አይመስለኝ። አንተ የተረፈኝ ፈስህ ብቻ ነው። ተነስ ከላይ ላይ።
ማሚ ማሚ፣ ኧረ ሊገለኝ ነው። ኧረ መንፈሱ ሊበላኝ ነው።
ዝም በል ዝም፣ ይልቅ ተለወጥ፣ ራስህን አሸንፍ። እስኪ እኔም አረፍ ልበል።
አረፍ በል። ኧረ ወይኔ፣ ኧረ ወይኔ፣ ኧረ ድረሱልኝ፣ ኧረ ድረሱልኝ።
ንቅንቅ እንዳልኩ አሁን ለማምለጥ ብትሞክር ማታ ስለማገኘህ ዝም።
እሺ እሺ። እሺ ዝም እላለሁ። ቆይ አንተ ከኔ ምንድን ነው የምትፈልገው?
ለውጥ። አንተ እኮ ከዕለት ዕለት ኪሎ እንጂ ኪስ አይጨምርም። አእምሮ አይደል። እስኪ ሰርተህ ተለወጥ። ከቻልክ ደግሞ ይሄን አንሶላህን ለውጥ።
ኧረ ጆሮ አለኝ፣ ኧረ እሰማለሁ። እንዴ
እኔ ማሚ እሰማለሁ። ማሚ እየሰማሽ ነው ዝም ያልሽ?
ምን ሆነህ ነው?
ማሚ ጉድ ሆንኩልሽ፣ ጉድ ሆንኩልሽ።
የምን ጉድ ነው?
አልጋ አልጋው አልጋዬ አልጋዬ አልጋዬ።
እትዬ እንዴ ልጅ አንድ ነገር ይበሉት። እኔ የእሱን አልጋ ማንጠፍ ሰልችቶኛል።
ለምን ባይነጠፍ ጥንቅር አይቀርም። እኔ እንድታጥፊልኝ አይደለም።
ኧረ ምንድን ነው?
ማሚ አልጋ ያወራል፣ አፍ አለው።
ወሬ አልጋ?
አዎ ወሬ። እንዴ ማውራት ብቻ መስሎሻል እንዴ? ይለፈልፋል፣ አፍ አውጥቷል፣ ምላስ አብቅሏል እኮ ማሚ።
በዙዬ ገና ከእንቅልፍ አልነቃም። ይኸውልሽ አቢ ደገፍ አድርጊና ወስደሽ አስተኝልኝ። እኔ እኮ ረዥም ሰዓት አተኙ ምለው ለዚህ ነው።
እኔ አልፈልግም። እንዴ እንዴት በምን አይነት ቴክኒክ እንዳመለጥኩት እኔ ነኝ እሺ የማውቀው።
ማንን የሸወድከው?
አልጋውን እንዴ ሲፈልግ እኮ ይሳደባል፣ ከዛ ይቀጽሳል፣ ከዛ ክፉ ክፉ ነገር ይናገራል። ሰው አልጋው እንዴ እንዴት አንድ ጥሩ ነገር አይናገርም?
ውይ የኔ ቅዠታም፣ በድን የሆነው አልጋ ነው እንደዚህ የሚናገረው።
ያው ማሚ የራሴ አልጋ እኮ ነው እንደዚህ የሚናገረው።
አንተ ምንድን ነው?
ወይኔ እትዬ፣ ወይኔ አተሽለት አልጋ ደግሞ ተመቼ ወዲህ ነው የሚያወራው?
አንተ አልጋው አላወራም ምንም አልተናገረም ነው የምትለው?
አይ በዚህ እንደው ጠጉርን ስታጎፍር ጊዜ አራዳ ትመስለኝ ነበር። ለካ ፋራ ነህ። ዞራውልህ።
እሺ መልሱን አትችለውም፣ በእጥፉ ታጭዳለሽ።
ወይኔ።
እናንተ አሁንም ተኝታችኋል እንዴ? ዛሬ ጤነኞች ናችሁ እንዴ? ምን ነው ስታይን በሽተኛ እንመስላለን እንዴ?
አይ ጤነኝነታችሁ ያጠራጥረኛል። ቅድም ሻሼ መታ በጠበጠችን። አሁን ደግሞ አንቺ ምን ፈልገሽ ነው?
እኔ እንኳን ከእናንተ የምፈልገው ነገር የለኝም። እትዬ ግን የሆነ ነገር ይፈልጋሉ።
ወይኔ ጉድሽ ማፊዬ፣ ማሚም ብድር ልጠይቀን እንዳይሆን ብቻ።
ኧረ የምን ብድር ነው? በይ በእናትሽ አሁን እንተኛበት፣ ውጭልኝ።
እንዴ ከዚህ በኋላ ምን መተኛ ትቅዳላችሁ?
ድብን አድርገን ነው የምንተኛው።
በሉ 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 አትጨማለቁ። እንዴ ሀሊማ ጋር እኮ ሰብሰብ ብለን በዓል እናከብራለን ተባብለናል።
እንዴ እና በሌሊት ነው እንዴ በዓል ልናከብር ሰው ቤት የምንሄደው? እንዱ ምን አለ ቢነጋላችሁ።
ከመንጋት አልፎ እኮ ልጅ ተመልሶ ሊመሽ ነው።
ወይኔ እናንተ 5 ሰዓት ሆኗል።
የዚህ ሀገር ሰዓትና ራሰ በራነት ግን እንደው ሲፈጥኑ ለጉድ ነው።
በዛብህ በዛብህ፣ ና እስኪ ቶሎ በል
ወይ ማሚ
በል ቶሎ በል፣ ውሃ ቀድተህልኛል።
ውሃ ቅዳ እንዴ ማሚ፣ ይሄ ነገር ግን ወንዶችን መናቂያ ሆነብሽ።
አንተ ስራ አለመስራት ብቻ ነው የሚያስንቀው። እሺ ደግሞ ይሄን ያክል ዳገት ውጣ ቁልቁለት ውረድ ተብለሃል እንዴ? ጨምላቃ በል ያዝና ሂድ ቶሎ በል።
ኧረ ማሚ እሺ ቢያንስና ቢሲ ቀዱ ውሃ መዝጋትና መክፈት ላግዛቸው።
በዝዬ የኔ ውድ ልጅ እሱ እኮ የውሃ ስራዎች ስራ ነው። እነሱ ምን ሰርተው ይብሉ? ደግሞ ይኸውልህ በዚህ ዘመን ወንዶች በጣም ከመሰልጠናቸው የተነሳ አይደለም እና ውሃ መቅዳት እንጀራ መጋገር ሁሉ ጀምረዋል። እሺ ምን ማለት አይደለም።
እንጀራ መጋገር?
አዎ። ምን ነው እንደዚህ ጮክሳ? እንጀራ መጋገር ኃጢአት ነው እንዴ? ለነገሩ እናንተ የምታረጉ እኛ ነን ጥፋተኞቹ፣ እኛ ነን።
ማሚ ውሃውንም እቀዳዋለሁ እንጀራውንም እጋግረዋለሁ።
አዎ ይኸውልህ እንዴት መሰለህ፣ እዚህ ቤት ካሁን በኋላ ሳይሰሩ መብላት ማለት ሳይወዳደሩ ማሸነፍ ነው። ስለዚህ እንለዋውጠው ተባብለን ተመካክረናል።
በቃ እሺ፣ ችግር የለውም። እኔ ለራሳችሁ ብዬ ነው፣ ለአንቺ ብዬ እኮ ነው ማሚዬ።
እና ታዲያ ለምኑ ነው?
የጤፍ ዋጋ ነው አሸቀጠጠው ለካው እኮ ማሚ።
እሱ እውነትህን ነው። ድሮ ጤፍ የሚባል ነገር እንበላ ነበር ብለን ልናወራ እኮ ትንሽ ነው የቀረው።
ማሚዬ እኔም እኮ የምለው እሱን እኮ ነው። አሁን አሁን እኮ ሰው ንጹህ ጤፍ ስትበይ ሲያይ ይሄ ነገር በደሞዝ ብቻ ነው አይመስለኝም፣ የሆነ ሙስና ነገር ምናምን እኮ ነው የሚለው። ደግሞ አንዳንዶች ወደው አይደለም እኮ ጤፍ ውስጥ ጀሶ ምናምን የሚጨምሩት።
በዛብህ አንተ እውነት የዚህ ቤተሰብ ፍሬ ነህ። እኔ እንደዚህ አይነት ሞራል ነው ሰጥቼ ያሳደግኩ እና ታዲያ ተገደው ነው ወደው አይደለም ትላለህ?
ምን ላድርግ ማሚ፣ እህ ብለሽ ሰማሽኛ። ማሚ እኔ እኮ ጥሩ ነገር ያወራው መስሎኝ እኮ ነው ዝም ብዬ የምለፈልፈው። እኔ የምልሽ እንደኔ አይነቱን ሰው እኮ እህ ብሎ መስማት አያስፈልግም እኮ።
ለምን እባክህ?
ትንሽ ቀዳዳ ካገኘ ያሸቀጥጠዋል።
አንቺ እንደው ትንሽ ጥድትድት ብለሽ ለቅለቅ ብለሽ እንኳን አትመጭም።
ምን ለቁንጅና ውድድር ነው እንዴ ጠራኝ? ለወሬ መሰለኝ። እሺ አሁን ለምንድን ነው የፈለከኝ ንገረኝ።
ለነገሩ ብትታጠቢም አትጠሪ።
ስነ ስርዓት አድርግ።
ዋናው ገጽታሽ እኮ ብዙም አራቅሽም።
ነገርኩ ሰውዬ።
አሁን ግን የሆነው ሆኖ አንድ ነገር ላማክርሽ ነው የመጣሁት። መቼም ተሌሎቹ አንቺ ትሻለሽ።
እና ያንተ እኮ የገባህ ነህ። አራዳ እኮ ነህ። አንዳንዴ ነው እንጂ ፋራ የምትሆነው።
ይጀዲያ
ለማንኛውም ከሻሽ እንደምሻል ስለነገርከኝ አመሰግናለሁ።
ዶሮ ብታለም ጥሪዋን አሉ። አሁን እኔ ተሻሼ የሚል ነገር እንደው ወጣኝ እንደው አሉ።
አሁን እሺ ተረት መተርተሩን ተውና ለምንድን ነው የፈለከኝ ንገረኝ።
ይኸውልሽ እንደው ለአሊማዬ ለበዓል ስጦታ ምን ይዤላት ልሂድ?
ለሀሊማ ለምን ሂጃብ አትወስድላትም?
አይ እሱ እንኳን ብዙ ነው ያላት፣ አሳይታኛለች።
ቤት ውስጥም ገብታ አይታይ።
ውሃ ምን ችግር አለው? እህቴ አይደለችም እንዴ?
አይ እሱስ እህትህ ናት። እንደው ውስጥ ሚስጥር አውቃለሁ አልክሳ ብዬ ነው።
እሷ እንደ አንቺ ቁልፍ መሰለችሽ እንዴ? ሁሉን ነገር አሳይታኛለች።
በል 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 እባክህ ወደዛ። አንተ እህን ካሉ ገና ብዙ ታወራለህ።
እንዴ ይኸውልሽ አሁን የሆነ ሆኖ ምን ይዤላት ልሂድ? ወይ በስሟ አንድ ማራቶን እንድሮጥላት እንዴ?
ወዲያ
ኧረ እባክሽን አቢ መሆነሻል እንዴ? አማክርኝ እንጂ ኧረ በፈጠረሽ።
ማሚ እንዴ እዚህ ቤት ምንድን ነው እየተደረገ ያለ? ሰው አይተኛም እንዴ በቤቱ?
መተኛት ይቻላል። ሙሉ ቀን አልጋ ውስጥ መዋል ግን በፍጹም አይፈቀድም።
ማነው ሙሉ ቀን የተኛው? አሁን 5 ሰዓት አይደል?
በሉ በሉ በቃ ወሬያችሁን ኩርፊያችሁን ተውትና ይኸው ደርሷል። ዳቦውን የምትደፉት እናንተ ናችሁ።
ማሚዬ ምንም አታስቢ፣ ማጅራቱን ብለን ነው የምንደፋልሽ አይደል ርስትዬ?
እኔ አልቀለድኩም። እዚህ ቤት ሳይሰሩ መብላት ቀረ ብለን ወስነናል።
እንዴ ማሚዬ መቼ ቀለድን? ድፉልኝ አልሽ እንደፋልሻለን አልንሽ።
እንደውም ማሚዬ እድሉን ስላገኘው በጣም ደስ ብሎኝ ነው የምጋግረው።
ጎበዝ ልጅ፣ እንደዚህ ራስሽን ችለሽ ስታወሪ ደስ ይላል። እኔ ግን ማሚዬ ንክች አላደርግም።
ለምን ተብሎ እባክዎት እመቤቴ፣ እርስዎ ሴት አይደሉም?
ሴት ነኝ ግን እኮ ታዋቂ አርቲስት ነኝ። ኩሽና ውስጥ ገብቼ ስርመጥመጥ አንዱ ቀርጾ ፌስቡክ ላይ ታዋቂዋ አርቲስት እንጀራ ስትጋግር ብሎ post አድርጎ ይቀባበሉ።
አግኝተሽ ነው ማፊ? ይኸውልሽ ማፊዬ፣ ማሚዬ ትክክል ናት። አንዳንዴ እነሻሽን ብናግዛቸው ምን ችግር አለው?
ተይ እባክሽ፣ እኔ ዳቦ ስጋግር መታየት የምፈልገው ፊልም ላይ ብቻ ነው።
አሁን ግን ፊልም ላይ የመጋገር እድሉ ስለሌለሽ እዚሁ እድልሽን ብትጠቀሚ ነው የሚሻልሽ።
ምን ለማለት ፈልገሽ ነው አንቺ? ከዚህ በኋላ ፊልም አትሰሪም እያልሽ ነው?
እኔ እኮ አይደለሁም ያልኩሽ ማፍዬ፣ ፕሮዲውሰሮቹ ናቸው።
አይ ርስትዬ፣ እንደሱ አይባልም። ማፊያ ይዞሽ የሆነ ቀን ምናልባት አንድ ቀን እድሉን አግኝታ ትሰራ ይሆናል።
እኮ እንደሱ ነው የሚባለው። ለነገሩ የእናንተ ጥቁር ምላስ እያለ ሰው በየት በኩል ስራ ይሰራል። ለማንኛውም መጣሁ ተኳኩዬ።
እንዴ ነይ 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 ነይ፣ እንዴ ስራውስ?
ማሚ፣ እኔ እኮ ታዋቂ ዝነኛ አርቲስት ነኝ። አምሬ ተውቤ ነው መታየት ያለብኝ እናቴ።
ዝነኛ ዝነኛ ከምትይ ወሬኛ ብትይሻልሽ።
ለጥፌሽ እንዳለ ግድግዳ ላይ።
Washingtonians Car Wash ድርጅቱ ራሱ የሀገር ልጅ ስለሆነ አቀባበሉ፣ መስተንግዶ ሁሉ አገር ቤትኛ ነው። ከዛማ መኪና ማሳጠብ ብቻ ሳይሆን ሀገሩ ደርሰው እንደተመለሱ ይቆጥሩታል። Washingtonians Car Wash እንደደረሱ መዋብ እንድትጀምር እኔና መኪናዬ እዚህ ጋር እንለያያለን። እሷ በዛ፣ እኔ በዚህ። ከዛ መኪናዋ በገባችበት ቆሻሻዋን፣ ጉድፏን፣ ትርኪ ምርኪዋን ስታራግፍ እኔ በዚህ በኩል ለመኪና የሚሆኑትን የወለል ምንጣፎች፣ wax፣ የ dashboard ቅባት፣ የጎማ spray፣ air freshener፣ የወንበርና የወለል ማጽጃዎችን ገዝቼ የበለጠ ላስውባት ነው። አዎ፣ እኔና መኪናዬ እዚህ ጋር ተገናኘን። እንዴ፣ ይቺ መኪና የኔ ነበረች ያስብላል አጠባው። ታጠበች ሳይሆን ታድሳ ወጣች ማለቱ ይቀላል። የኪሶን አቅም ጠብቀው በ14 ከ99 ጀምረው መኪናውን ፏ። መኪና detail ማድረግ ጀምረናልና ያነጋግሩን። አንዴ ከመጡ ለድጋሚ የሚናፍቁት Washingtonians Car Wash 6315 Georgia Avenue Northwest፣ ዋሽንግተን ዲሲ 20011 ላይ ያገኙናል። ስልክ 202-829-9700 ይደውሉ። Washingtonians Car Wash።
ቤቶች።
እንዴ፣ የተከበሩ እንደምን አሉ?
ተው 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 አንተ ተው። አይ፣ እኔ ሰው እንደዚህ ሲሆንልኝ ደስ አይለኝም። ተው።
ምን ነው?
ምን ነው?
እንዴ፣ እኔ የፈለግኩ እንደሆነሳ?
ተው እባክህ፣ ደክመኛል፣ አታዝርቀኝ እባክህ።
እንደው ምን ገጥሞት ነው እንደዚህ ጭልጥ ብለው ጥፍት ብለው የቀሩትሳ? ለካ እንዲህ ተናፋቂ ሰው ነው ታብዬ።
ምን ስራው እኮ ጊዜ አልሰጥ ብሎኝ ነው የጠፋሁት። እባክህ።
አይ ይሁን፣ በስራ ከሆነ እሰይ መልካም ነው። ይሁን ይሁን። ታዲያ እንዴት ነው በልጉ አዝመራውስ?
ጥሩ ነው፣ ቆንጆ ነው። ያው እንደው ጊዜ አጠረን እንጂ እሱስ ቆንጆ ነው፣ በጣም ቆንጆ ነው።
እሰይ፣ እንደው በስራ busy መሆንን የመሰለ ነገር የለም እኮ።
ብዙ መሆን
አይደለም፣ ስራ በዝቶት ሆነ መልካም ነው። እሰየው ነው ምሎት እንደው አደረግኩት ይግቡ እባክዎትን።
እንዴ እኔ የምልህ ምን ነው አይቼ አላውቅም። አንተ በሰላም ነው የጠፋኸው?
እንዴ ቆዩ እንዴት አመጡ? አሁን ዛሬ የመጡ አይደለም እንዴ?
የመቼው ነው? አልሰሜን ግባ በለዋ። ይልቅስ በሩን ክፈት፣ ትንኳኳልሃል እዚህ። እንዴት ዋላችሁ ቤቶች?
እንዴ ኧረ ቀስ እጭ! እርሶ ደግሞ እዚህ ቤት እንግዳ ሲመጣ እንደው ይሸቶታል እንዴ?
የምን እንግዳ ነው ደግሞ?
እንዴ ሊያውም የኮራ የደራ ትልቅ ሰው ባለ ርስት ባለ መሬት ነዋ።
እንዲህ ያለውንማ አንተ እንኳንስ ልታውቀው ሰምተኸውም አታውቅም።
እንዴት ነው የማላውቀው? እንዴት ነው የማላውቀው? ሊያውም የእኛ ዘመድ የሆነ የቅርብ ሰዋችን ነዋ።
ወሬኛ ለማያውቅ ታጠን እባክህ። እኔ እኮ አውቃለሁ፣ አንተ አውቃለሁ። እኔ
ማንን ነው የሚያውቁት? እስቲ ምንነቱን ነው የሚያውቁት? ሯጭ መሆኔን ነዋ፣ አትሌት መሆኔን ነዋ የሚያውቁት።
እኔም አውቀው ድህነትህን እዚህ ዘሩ ቤት መጥተህ ተለጥፈህ ከድህነት ለማምለጥ የማይሆንልህን የአትሌት ሙያ ውስጥ ገብተህ ድግ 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 እያልክ መኖርህን።
ማኔ? እኔ ይኸውልዎት፣ እኔ ልንገሮት፣ እኔ የምሮጠው ተድህነት ለማምለጥ ሳይሆን
እና
ተነ ፖል ቴርጋት ተነ ኪፕቾጌ አምልጬ የወርቅ ሜዳሊያ ለማጥለቅ ነው።
ወርቅ አጠልቃለሁ ስትል ስንት ዓመት ሙሉ ፀሐይ ወጥታ ጠለቀች። ወርቅ ማጥለቅ እንዲህ ቀላል ነው እንዴ?
ባሻ ስነ ስርዓት፣ ስነ ስርዓት ባሻ። ቢፈልጉ ይግቡ፣ ታዲያም ይውጡ።
አይዞህ አይዞህ እንጂ የት ሀገር ነበረ ያኔ ሄደህ ጠፍተህ የቀረው?
መግቢያው የጠፋኝን ነው ዱባይ።
እሷንማ አትረሳትም። ይኸው ደግሞ አሁንም ቦታው ጠፍቶ ስትንገላወድ ወረበላ መስላቸው በወርቁ ፋንታ ካቴና እንዳያስገቡ ነው።
በቃ ይውጡ ብያለሁ። እርሶ ሰውዬ።
አንበሳ አትሌት ረጋ በል እንጂ እንዴ! በትዕግስት እኮ ነው ሁሉም ቦታ የሚደረሰው። ትዕግስተኛውን
በቃ እኔ እንደውም ይተውኝ፣ እኔ ፌዴሬሽን ልሄድ ነው።
እንዳ ምን ልትሆን?
አንዳንድ ባለስልጣናቶችን ላማክራቸው።
ሞላው ቀለጠ ይሏል ሄደው እንዴ ደግሞ አንተን ማን ሰው ብሎ ነው እዛ ባለስልጣን የሚያማክር?
ኧረ ወይኔ፣ ኧረ ወይኔ! እኔ አሁንስ እንደው እዚህ ቤት ምን ባደርግ ነው እንደው የምከበረው?
አንተ ወሬውን ትተህ በሩጫ በርትተህ ወርቁን ስታጠልቅ ትከበራል።
ስልክን የት አድርገው?
እዚህ አስቀምጭ። ድራማ
አቤት፣ ምንድን ነው? ባቢ አይገርም? ቅድም ለሲስተር በቦሌ ጊፍት ትልቁን የበዓል ፓኬጅ ልኬላት ነበር። ይገርምሃል፣ አምና ራሱ ግድንግድ በግ ልኬ ወዲያው ነው ያደረሱላት።
ኧረ እባክህ እና ለ family ዎች የሚያደርሱልኛል?
እንዲህ በተማመን አንተ ብቻ ስልክ ላይ bolegifts.com ብለህ ግባ። የደስታ ማዕከል ናቸው።
እንኳን አደረሰው።
ዛሬውኑ bolegifts.com በመግባት የወዳጆ የቤተሰቦ ደስታ ምንጭ ይሁኑ።
ለመወደድ ብለሽ ነው አይደል ብቻዬን ስጦታ ይዤ ልጠይቃት የምትይው?
ወዲያ ሀሊማ ለእኔ ምን ማለት እንደሆነ ስለማታውቂ ነው። እሺ
አሽቃባጭ ስታሽቃብጭ ነው እንጂ ደርስሽ ልወደድ ስትይ።
ደርሶ ልጠላ ባይልሆን እንዴ ታዲያ? አንቺ ግን ምንም ስለሌለሽ ታንቺ ጋር ተዳብዬ ልሂድ ነው ነገሩ አይደል?
ከድህነት ወለል በታች እንደሆኑ ሀገራት ማትመልሽን ብድር እየጠየቅሽ ነው። እኔ አቢ ልዳበልሽ ምልሽ።
አንቺ ነገረኛ ግን ስነ ስርዓት ያዥዋል።
አሮግዬ አባቴ ጌታ የት ነው ያለው? የረጉድ እሺ፣ እንደው እኔ አሮጊት ከተባልኩኝ አንቺ ምን ልትባይ ነው? ወይ እቺ መለኮን
መለኮን መለኮን ደግሞ ምንድን ነው?
አንቺ እንደው ፀጉርሽ ከጥቁሩ ነጩ በበዛበት ጊዜ በዚህ እድሜሽ እንደው ይሄን ቃል አታውቂውም?
ትናገሪያለሽ፣ ተናገሪ። ምንድን ነው መለኮን?
አንቺ ማለት ነው።
እኔ ማለት ምን?
ሻሽ ማለት ነው። ለማንኛውም ብቻዬን ይዤው ኢድ ሙባረክ እላታለሁ ሀሊማዬ።
እኔስ ብሆን በማን ትንደስ ማን ትወደስ አይደል ነገሩ። እንደሱ እንዳይሆን ለብቻዬ ይዤ ልጠይቃት አስቤያለሁ።
እናንተ ቁም ነገረኞች ትመስሉኝ ነበር። ለካ ቃላቢያዎች ናችሁ።
እንኳን አደረሰሽ አረግዬ።
ካሰባችሁበት አትድረሱ።
አሜን።
አንቺ ዝም በይ እስኪ። አሁን ነው የምትሉኝ?
እንኳን አደረሰሽ ብለንሽ
እና ቢሆንስ ዳግማዊ ትንሣኤ እንመጣለን አላላችሁኝም? እናንተን ስጠብቅ ስንት ቀን ነው ቀበሌ ዘይት ያመለጠኝ?
ደግመን ባልመጣም እንግዲህ በድጋሚ እንኳን አደረሰን።
እንኳን አብሮ አደረሰን። ምን ነው መታውሽ እንዴ?
አይ ሀሳቡ ነው።
እንኳን አደረሰሽ አረግዬ። እንደዚህ ስንጠያየቅ እኮ ነው የሚያምረው። እኔ ዶሮ ረዱልኝ ቅርጫ አካፍሉኝ ብያለሁ።
በወጣሽ አላልሽም።
እሱ ስንጓደር ነው ደስ የሚለኝ። እሺ እኔንስ ጠየቃችሁኝ፣ ዳግማዊ ትንሣኤ እመጣለሁ ብላችሁ ቀራችሁ። እኔ ግን አሊማን እንኳን አደረሰሽ አለማለታችሁ ነው የሚያንገበግበኝ።
አሁን እኮ ቤተሰቡ ሰብሰብ ብለን ልንላት ነው።
እ? በዓሉ ካለፈ በኋላ ነው ሰብሰብ ብላችሁ የምትሏት? በዱላ ነው። እኔ ግን ምን አይነት ወሬ የሆናችሁ ቤተሰብ ናችሁ ግን?
እሺ አረግዬ፣ አሁን እኮ እኛ ደውለን ቀጠሮ ይዘን ሰብሰብ ብለን ልንሄድ ተዘጋጅተናል።
ዛሬ ይለፍና ውርድ ከራሴ።
ብታይ ያልተዘጋጀ ነገር የለም። ዳቦ አለ፣ አዎ እንደዚህ ኮኬት ስጦታ ምናምን ይዘናል።
ኬክ አለ።
ደግሞ መሄድና ለመሄዳችሁን ደውዬ ነው የማጣራው።
ደውይና አጣሪ። በቃ ሰላም ዋየልን አረግዬ።
ነው አሉ ባትሉስ ደግሞ እኔ እሄዳለሁ አሁን ወጣኝ አልፈልግሽም ውጭልኝ እያላችሁኝ ነው?
አዎ አንፈልግሽም፣ ሂጅልን።
እኔን ሂጅልኝ? አዎ። እሺ ቆይ ብቻ።
በጣም በሉ። እዚህ ይኸው ዳቦ መብሳት። አቢ ኧረ እባክሽ የሚለብሰውን ጨርቅ ይዘሽ ነይ። ምን ጉድ ናት እቺ?
እኔ እኮ ይሄን የመጠያየቅ ባህል ከተሜው የረሳው መስሎኝ ነበረ።
ኧረ አብዬ እንዴት ይረሳዋል? አልረሳውም።
ምን መሰሎት አብዬ፣ እንዴ የእንጀራ ጉዳይ እኮ ወዲያ ወዲህ ስለሚያሯሩጠን የተራራቅ ነው።
ማሚ ይኸውልሽ ኬኩን እስካሁን አልደረሰም። አሹ ይዤ እመጣለሁ ብሎ ስልክ አያነሳም። ምን ይሻለኛል? እሺ
ችግር የለም እኮ ማፊ፣ ስንሄድ pick ማድረግ እንችላለን።
Thank you የኔ እህት።
የእውነት የእውነት አዛልዬ፣ ይህንን በዓል ወጣ ብለን በአብሮነት አብረን እናሳልፍ ብለሽ ስለጋበዝሽን በጣም ደስ ብሎናል። እናመሰግናለን።
ኧረ እባካችሁ እንዴ! ኧረ ውጡ፣ መኪናው እኮ ቆሞ እየጠበቀን ነው። ማሚ ቶሎ በሉ እንጂ።
እሺ በቃ ይኸው ነሻሽ ጨርሰው። ሌላ የቀረ ነገር ካለ እባካችሁ check አድርጉና እንውጣ።
ምንም የለም። የሁሉንም እኮ ነው የመጣነው። በቃ ይዘናል ሁሉንም።
በቃ እሺ ቶሎ እንውጣ እንውጣ። ማሚ እኛን ነው እኮ።
ልክ ነው። አሁን እሱ የሚለው ልክ ነው። ይኸውላችሁ ሌላውን ነገር እዛው ሄደን እንጨርሳለን። እዛው እንጨዋወታለን። እንሂድ።
ግን ያ ናሴት አለ።
እሱ እዛ ይጠብቀናል። ችግር የለም። ኑ ቀድሜ እሄዳለሁ ብሏል። ኑ ኑ፣ ኑ።
ቀስ እንዳትለቂ።
ቆይ ቆይ፣ ዳቦን እንዳታስጥሉኝ አደራ።
አንተ ሄደዋል እያልከኝ ነው አይደል? እኔ ቀልድ አላውቅም። ዛሬ ይቅሯትና ዛሬ እንተያያታለን። አዎ አዎ፣ ሄደዋል። ዛሬ አንላቀቃትም ነበር ባይሄዱ ኖሮ።
ምንድን ነው
እንዴ? ጠላትኛ ላይ ማገየዳችሁ ነው እንዴ?
አይደለም አይደለም።
እንዴ እና ታዲያ ምንድን ነው ቤተሰቡ ጠቅላላ ተግተልትሎ ሄደ የሚሉኝ?
እንትን ነዋ፣ እንትን ለቅሶ ቤት የታመመ ሰው ሊጠይቁ።
ለቅሶ ቤት ሰው ታሞ ሊጠይቁ? እንዴት ነው ነገሩ?
እኔ ልሂድ ቸኩያለሁ። የምሄድበት ጉዳይ አለኝ።
እንዴ እና ታዲያ ሊማ ጋር እንሄዳለን የተባለውስ ነገር ቀረ እንዴ?
ውይ ቀረ እኮ፣ ወደሚቀጥለው ዓመት ዞሯል።
ታዲያ እንደሱ አይሉንም እንዴ? እንዴ ለምን ትደብቁኛላችሁ? አትነግሩኝም እንዴ? እኔ ደግሞ ፌዴሬሽን ድረስ ደርሼ መምጣቴ።
ሩጫ ላቁም ነው ብላቸው።
ልወዳደር ነው እንጂ አንድ ቃል የገባሁላት ልጅ አለች እና ቶኪዮ ላይ እንዳትረሱኝ ብያቸው መጣሁ።
በጣም ጥሩ። እኔ የምቸኩልበት ቦታ አለ። ቻው ቻው።
ሰላቶ ሶሪናፋ ዝም ብሎ አንቺ እንዴ እዚህ ጭር ያለ ግቢ ውስጥ ደግሞ ምን ትሰሪያለሽ?
አንተስ እዚህ ምን ትሰራለህ?
እኔማ ግቢ ነው። ተይ ወዴት እሄዳለሁ?
አሊማ ጋር አልሄድኩም እንዳትለኝ ብቻ።
አሊማ ጋር እንዴ እኔ ብቻ ነኝ እንዴ? መላ ቤተሰቡ መጀመሪያ ለቅሶ ነው የምንሄደው ተብሎ ቀርቶ የለም እንዴ?
ሄዱ እኮ እንዴ። እንደውም ቀድመህ ትሄዳለህ ብዬ ነበረ።
እንዴ ወይኔ አሊማ ጋር ወይኔ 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 በዛብህ ብድሩን መለሰ ማለት ነው።
እና ታዲያ እኔ እዚህ ቆሜ ስለ ብድር ታወራለህ እንዴ?
እባክሽን ነገሩ ወዲህ ነው። ወይኔ ወይኔ በዛብህ ሰራልኝ ሰራልኝ። ወይኔ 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 አረጋሽ የአሊማን ጓደኛ ቤት ታውቂዋለሽ?
ባውቀውስ?
እንደው ቅበሪ እንደው ቅበሪ ቅበሪ እንደው ቅበሪ።
አንተ ባይ ሰውነት እንዳለው ሰው ወደዛ አድርግ ልብስህን።
እሺ ለብሳለሁ።
እንግዶች ስለመጣችሁ ደስ ብሎኛል። በጣም አመሰግናለሁ።
እንደ ባለስልጣን እንግዶቼ ያለችን እኮ።
እናንተ እኮ ለእኔ የተከበራችሁ ትልልቅ እንግዶች ናችሁ።
እረፈው፣ ከባለስልጣን በላይ ያደረገችን።
በጣም ደስ የሚል ነገር ነው። ና ግን አመለጠው።
ና እመጣለሁ ብለዋል ነበር እንዴ? የት ሄዶ ነው?
እኔ ምን አውቃለሁ? እኔና ጠባቂ ነኝ
እንዴ? ምን ሆኗል ይሄ? የመገበር ያህል የበላሽ ፍየል ይመስል ምን ያስለፈልፋል?
አንተ ነህ እና እንዳይመጣ ያስቀረው ልትሉኝ እንዳይሆን።
በሴ ምን ነው በጤና ነው?
አይ
በቃ ተውት። ወይ ለ training ሄዶ ይሆናል ወይ ደግሞ ለውድድር አንድ ሀገር ሄዶ ይሆናል።
እንደ አፍሽ ያርግለት እንጂ የእሱን ነገር እንኳን ተይው። ያው እድሜ ልኩን ይሮጣል እንጂ አንድም ቀን ውጤት አምጥቷል።
በእውነት ስለመጣችሁ በጣም ነው ደስ ያለኝ። እንዲህ አይነቱ ነገር አንድነታችንን በጣም ነው የሚያጠናክረው እኮ።
እውነት ነው። የመረዳዳት፣ የመተጋገዝ፣ የመጠያየቅ ባህላችን ነው አንድነታችንን የሚያጠናክርልን።
እኔ የምልሽ አሊማ፣ ይህ ቤት ግን የማን ቤት ነው?
የኔ ነው እንድልሽ ነው እንዴ ታዲያ?
ያንቺ እንዳልሆነማ አውቃለሁ።
እርማት እንዴ ተይ እንጂ መስመር አትለፊ።
ምንም ችግር የለው። የአንድ ጓደኛዬ ቤት ነው። ያቺ የኔ ጠባብ ቤት ናት፣ እንግዳ ሊመጣብኝ ነው ብዬ ስነግራት እንዲህ አይነት ቀን ተገኝቶ ነው እንዴ እዚህ እናስተናግዳቸዋለን አለችኝ። በቃ
እንደው የፍቅር ዋጋው ምን ያህል ነው? አሁን ግን ሁሉ ነገር ያደረገችው ለፍቅር ስትል መሆኑ ነው።
እናንተስ ለፍቅር ስትሉ አይደል ኢድን ከኔ ጋር ለማክበር እዚህ ድረስ የመጣችሁ? በጣም አመሰግናለሁ።
አዛልዬ፣ ነገረ ስራችሁ እኮ ከሚያራርቁን ይልቅ የሚያቀራርቡን ነገሮች ላይ ብናተኩር የሚል መልእክት አለው።
በእውነቱ እዚህ ጥሩ ፕሮግራም ላይ እንደ ቁም ነገረኛ ቆጥራችሁኝ ስለጋበዛችሁኝ በጣም ነው የማመሰግነው።
ቱሪናፋ ቡትሩፍ መሆንህን ስለማያውቁ እኮ ነው።
በእንደዚህ ከፈጣሪ የሚያቀራርቡ ሰዓቶች እኮ የተቸገረ ማገዝ፣ ጠያቂ የሌላቸውን ማሰብ ያስፈልጋል አይደል እንዴ?
እውነት ነው። እኔም በሙያዬ እናንተን ጨምሮ ሀገሬን ለማገልገል ቃል እገባለሁ።
ባሻ እኔን አያካቱኝ። ለጊዜው የእርሶ የሙያ እገዛ ለእኔ አያስፈልገኝም።
ዝም በል አንተ። ዞረ ዞረ እጄ ላይ ነው። ምን ይላል ይሄ?
እሺ ሀሊማዬ እንዴት ነበረ? ደስ አለሽ?
በጣም ደስ ብሎኛል። አሁን ደግሞ አብዬ ድዋ ቢያደርጉ ጥሩ ነው።
አገራችንን ሰላም ያደርግልን።
አሜን።
ከልጅ እስከ አዋቂ ሁላችንም ደህና እንሆን።
አሜን።
እኔም አሜን፣ እኔም አሜን። እንዴ እናንተ እኔ ጥላችሁ ትመጣላችሁ እንዴ? አሜን አሜን።